እንግዲህ ዛሬ በዜድ ነው የመጣሁት። በዜድ በአንቺ ስም ስለመጣሁ በጣም ይቅርታ። ምክንያቱም በኮመሽ comment ነው የመጣሁት። የሆነ ቤትም ጠዋት ደግሞ ያልሆነ comment ኮምተሽ እኔ በዛኛው ነገር እቤቴ ቪዲዮ ሰራልሻለሁ፣ ጥያቄ ያድሮብኛል፣ ለሱ ደግሞ መልሽልኝ ብዬሻለሁ። በዚሁ አጋጣሚ እውነቴ ነው የምልሽ ዜድ በጣም ነው የምወደሽ፣ በጣም ነው የማከብርሽ። የሆነ ጊዜ በሆነ ነገር አስቀይመሽኝ ነበር፣ ላላ ብዬ አፍ ብዬሻለሁ ማለት ነው። እና እኛ ፍቅር አንድ ወር ማለት ነው ይታይሽ፣ አያችሁ ለራሳችሁ ጊዜ ማለት ነው እንዴት እንደምትቆረቆሩ እንዴት እንደሚያማችሁ ማለት ነው። ሩታ ማለት ስንት አመቷ ነው ስትሰደብ የነበረችው? ስንት ሰው ሲወቅጣት ነበረ። እና አንድ ወር በሙሉ ፍቅር ፍቅር ትላላችሁ። ፍቅር ፍቅር የምንለው እኔ አልሐምዱሊላህ በዚህ ሰሞን ነው እንጂ እኔ በፍቅር ቪዲዮ አልሰራምም። ባለኝን ቪዲዮ ና ያለው ያቻልኩትን አረጋለሁ እንጂ ፍቅርን ነክተችም አንድም ቀን ቪዲዮ ሰርቼባት አላውቅም። ግን ሰሞኑ ማለት ነው በጣም ድንበር አለፉ የፍቅር አድናቂዎች ማለት ነው፣ በጣም ከምንም በላይ ማለት ነው። እና ዜድ እውነቱን ፍረዱ እስቲ። እውነቱ የቱ ጋ ነው ያለው? በእኛ ምን አይነት አካሄድ ነው የሚያምርብን? እሺ ትላንትና በዜድ ቤት ማለት ነው፣ ዜድ YouTuber ማለት ነው፣ በእሷ ቤት የተኮመንተ comment ምንድን ነው? ዜድ እጇን ተቆረጠች ተብሎ ቪዲዮ ስንሰራ እኛ አዝነን ስንሰራ እሷ የፍቅር አድናቂ ገብታ ምንድን ነው ያለችው? አይደለም እጇ አንገቷ ይቆረጥ ነው ያለችው። ለምን ይቆረጥ? እኛ ሳያመንም እኛም ያመናል። ታውቂያለሻ? እኔ እንደውም ልንገርሽ ነው ማለት ነው በጣም ከልቤ ነው ያለቀስኩት በሱ comment ማለት ነው። አይደለም ሩቷ አንገቷ ልትቆረጥ ወይም ሌላ አካላቷ ሊቆረጥ ማለት ነው። ማንም እንስሳ እንኳን መንገድ ላይ ስንሄድ ምስኪን ብለን እናዝላለን። ለምን እናንተ ፍቅር ሲነካባችሁ ያማችኋል አይደል? እኛም ደግሞ የሩታ አድናቂ እስከሆነን ድረስ ሩታ ስትነካ ያመናል። እናንተ እንደሚያማችሁ ማለት ነው እኛም እንደሚያመን እወቁ። ለእውነት ነገር አትቆመም። እውነቴ ነው የምልሽ ዜድ፣ እናንተ ለእውነት ነገር አንዳንድ የፍቅር አድናቂዎች ማለት ነው በጣም ደንበር የሚያልፉ አሉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝ ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ መልካምነት ራስን አበረታቱን እና ዜድዬ እኛ አንደርስም። ሩታም ትከበር ፍቅርም ትከበር እስካልሆነ ድረስ እኔ ሲጀመር የፍቅር ነገር ማለት ነው። ቆይ እኔ አንድ ነገር ልጠይቅሽና እዚህ ጋር ማናችሁም የምትኮምንቱት እህቶቼ ለእኔ ማትበሉ ለሩታ ማትበሉ ለፍቅርም ትክክለኛ comment አስቀምጡ። ለዚህ ነገር እውነቴ ነው የምላችሁ ከልቤ ነው መልስ የምፈልግለት። ምክንያቱም እኔ ማጠፋ ከሆነ እኔ እመለሳለሁ። በእናንተ ወጥቼ የትም አልሄድም። ምክንያቱም ተመልካቼ ናችሁ፣ ታበረታቱኛላችሁ፣ አይዞሽ በርቺ ትሉኛላችሁ። እኛ እንደ ሀገራችን ከሆነ ማለት ነው ዜድ። እናንተ ግን ፍቅር ስትስቅ፣ ፍቅር ስትዘል፣ ፍቅር ካብርሽ ጋር ስትሆን በጣም ደስ ይላችኋል። ግን ሩታ ስትጎዳ ምንም መስሎ አይታያችሁም። አንዳንድ የፍቅር አድናቂዎች ማለት ነው። ለምን ብትይ ባለፈ እውነት ያዘንኩባችሁ ነገር ቢኖር ማለት ነው ሩታ ሐኪም ቤት ተኝታ ፍቅርና አብርሽ ጁስ እየጠጡ እየዘለሉ ማለት ነው አብራችሁ አቀናብራችሁ የምትዘሉት የነበረስ አንድ በይ ዜድዬ። ትላንትና ደግሞ እናንተ ያላችሁት ራሳችሁ ታውቃላችሁ። ስለዚህ ሩታም ትከበር፣ ፍቅርም ትከበር። እናንተ ለእውነት ነገር አትቆሙም። አንድ ነገር ልንገራችሁና ማለት ነው ሁላችሁም እስቲ በራሳችሁ በሩታ ቦታ ሆናችሁ አስባችሁት እናንተ ሩታ አድርጋችሁ እዩትና በእናንተ በክርስቲያን እኔ እንጃ እንዴት እንደሆነ አላውቅም። በእኛ በሙስሊም ማለት አንድ ወንድ ልጅ ኒካ አስሮልሽ አግብቶሽ አብሮ እየኖረ እያለ ይሄ እውነተኛ ትክክለኛ ታሪክ ቢሆን ማለት ነው እያለ አንቺን አስቀምጦሽ ከሌላ ወንድ ሲዘል አንቺ በራስሽ ቦታ ብለሽ ብትሆኚ ዝምት ያለሽ አትይም። ምክንያቱም ሌላ ነገር ነው የምትፈጥሪው። ሩታ ግን ዝም አለች። ራሷን ብትጎዳ ሐኪም ቤትም ብትገባ እንደውም ሩታ በጣም ጨካኝ ጀግና ናት። እውነት በጭካኔ ነው ያለፈችው ሁሉም ነገር ማለት ነው። እኔ ሩታን አለማድነቅ እኔ እንጃ ንፍግና ነው ማለት ነው። ማንም ሰው የማይችለው ነገር ነው የቻለችው። ይሄንን እያወቀች እናንተ እኮ የምትሉት አሁን ያዙኝ ልቀቁኝ የምትሉት እኮ ለምን ከሩታ ጎን ሆናችሁ ለምን አብርሽን የሩታ ነው አላችሁ እንጂ እኮ የፍቅር አድናቂዎች ሌላ ነገር እኮ አላልንም እኛ። ይሄ ደግሞ በሀገራችንም ያለ ነገር የሌለ ነውር ነገር ነው። ወይ ቀለበት ኋላ ወለቀች ወይ ሚዲያ ላይ ወጥቶ አንፈላለግም አላሉም እነዚህ ልጆች። እንደ ማንኛውም ሰው በውስጣቸው ችግር ተፈጠረ። ችግር እስከሚፈታ ደግሞ አብርሽም ተሳሰተ፣ ሌላ ቦታ ሄደ፣ እሷም ተሳሰተች አረጓ። እናንተ ግን የ comment ጋጋታ፣ የስድብ ጋጋታ ምን አረገች? ለምን ትሰደብ ሩታስ? ሩታም እንዳትሰደብ ፍቅርም ትከበር እና አንቺ ዜድ እውነት አድናቂ ከሆንሽ በሄድሽበት ሁሉ ፍቅርንም አሳልፈው ለመጥፎ ነገር አይስጧት። እውነት ልጅቷ ራሱ ታሳዝናለች። እነሱን አቁሚ ማለት ነው። እኛም ደግሞ እንቆማለን። ይህንም ቪዲዮ የሰራውልሽ ከልቤ ስለመወድሽና ከልቤ ስለማደንቅሽ ነው። በራስሽ comment የሰራሁት ማለት ነው። ሩታም በእንጨት አልተነፈቀችም። ሩታም ሰው አላት፣ እናት አላት። እንደ ማንኛውም ሰው ሚዲያ ላይ audience እንዳለው ለሩታም audience አላት። Audience ዋ እስከሆነን ድረስ ደግሞ እኛ የሚደርስባትን ነገር መናገር አለብን። እኔ እንደውም እንደዚህ አይነት ቪዲዮ አልሰራም፣ ግን ሰሞኑ በጣም ድንበር እያለፋችሁ የሚያስጠላ ነገር። እናንተ እኮ የፍቅር አድናቂዎች ማለት ነው። የትኛው ነውር ነው የትኛው ትክክል ነው ብላችሁ አትሉ። እሺ ቆይ ዛሬ ፍቅር እንዳንነጋት ከፈለጋችሁ ትላንትና ማለት ነው እንደው ይሄንን የምታነቡት ይሄንን የምትሰሙት ቪዲዮ እንደውም record ማለት ነው እውነት እውነቱን መስክሩ። ትላንትና ማርክ ምን አለ? ማርክ የተናገረ ነገር አለ? አይን ይብላሽ አላት ለፍቅር ተሳደበ አልተሳደበም ያለው እሱ ትክክለኛ መንገድ ነው። ፍቅርም ቢሆን የራሷ ህይወት አላት። አንተም ህይወትህን ምራ። ህይወትህን ሩታን እስከፈለክ ድረስ ጽጌም ፍቅርም ከህይወትህ አስወጣለ እንጂ እኮ ሌላ ነገር ያለ ነገር የለም። ምን አለ? ምንም አላለም፣ አልተሳደበም። አንድ ነገር ደግሞ እሱ ህፃን ልጅ ነው ወይ ለምትሉት ህፃን ልጅም ባይሆን አባት ወንድም፣ አንድ ሰው እኔ ለምሳሌ ይህንን ቪዲዮ ስሰራ ዜድ ይሄው አንቺ ራስሽ እኮ ኮመንሹ ይሄ ነገር ፍቅር ፍቅር አትበሉ ስላችሁ እነሱ መምከር ግድ ይላቸዋል። እና ቲክቶክ መንደር ዛሬ ሞላችሁት፣ ማርክን እየገለበጡ ማለት ነው፣ ማርክን እየሰደቡ ማለት ነው። እና ትክክለኛው መንገድ ያልሆነ ነገር ምንድን ነው የምትፈልጉት? እዚህ ጋር እኔ ግራ የገባኝ ነገር ማለት ነው ከሩታ አድናቂ ምንድን ነው? ወይስ ሩታ ስትሰደብ፣ ሩታ ስትገለብጧት፣ ሩታ እንደፈለጋችሁ እጇ አይቆረጥ አንገቷ አይቆረጥ ስትሉ ዝም ብለን ልናይ ነው? ለምን አናይም? ዜድ አንቺም እኮ ፍቅርን የትም አታውቂያትማ። ሚዲያ ላይ ነው ያወቅሻት፣ ሚዲያ ላይ ነው አውቅሻታ ያደነቅሻት። እኛም ደግሞ ሩታን እንደዛ ነው። ሩታ ደግሞ ተበደለች እንጂ አልተበደለችም። ምክንያቱም በደል አንቺ በሩታ ቦታ ብትሆኚ እኔ ማንሆን ነበር ማለት በሩታ ምንም አይነት ጥፋት የለባትም ስል በቃ ጥፋቷ ወደ ሜሪ ቤት መሄዷ ነው። ሌላ ነገር ምንም የተፈጠረ ነገር የለም። ደግሞ እናንተ እዚህ ጋር ነውር እኮ ነው፣ ነውር እኮ ነው። የ5 ዓመት ፍቅሯ ነው ትያለሽ ዜድ፣ ብዙ ጊዜ አይቼሻለሁ። የ5 ዓመት የልጅነት በቃ አለቀ እኮ ይሄ የተፈጸመ ነገር ነው። ሲቀጥል ደግሞ በሰው ጋጋታ ነው ወይ የሚኖረው ብለሻል ጠዋትም ማለት ነው። አብርሽ በሰው ጋጋታ አይደለም። እኛ ያልነው በቃ ሩታን ካልፈለጋት ግልጽ ተናግሮ በግልጽ አዋርቷት እሱም እሷም ተገናኝተው ችግራቸው ፈተው ካልሆነ እኮ መብት ይፈለግላታል። እኛ ግዴታ ለአብርሽ ሩታ ለላነው ግን ስትጎዳ እናይም። ግን አሁን ባለችበት ሁኔታ እሷ እዛ ተኝታ እዛ ታማ እናንተ እኮ ለምን ከፍቅር ጋር አልሆንክም? ኧረ ነውር ነው እውነት። ብቻ ራሳችሁን ሲያማችሁ የራሳችሁን ስሜት ራሳችሁን የምትወዱትን ሰው ሲነካባችሁ አታልቅሱና አትናገሩ። እነሱም ያቆሙ እኛም እናቆማለን። እዛ ያሉት ልጆች እኮ ምንም ነገር ያሉ ነገር የለም። ፍቅር ምንም አላለችም፣ ሩታ ምንም አላለችም። ምናቀጣጥረው እዚህ እያለ ነው አይደል? እዚህ ደግሞ በተለይ የሚያቀጣጥሉት የፍቅር አድናቂዎች ናቸው። ነውር ነገር የሚሰሩት የሚያስጠላ ነገር የሚሰሩት እነሱ ናቸው እንጂ እኛ አይደለም። እኛ ዛሬም ነገም ማርክም ቢሆን ሁሉም ትክክል ነው። በቃ ይሄ ትዳር በጣም የተለፋበት የተደከመበት ትዳር ነው። ማንም መበተን አይችልም እራሳቸው ፈቅደው ካልሆነ በስተቀር። አብርሽም ደግሞ እንዳየሽው ትላንትና ተናግረዋል። ለልህ ነው እንጂ ለስራ ነው እንጂ ወዶ አይደለም የገባበት።